አየሁት ከሆነ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ ባይሆን ያሳዝናል። ያው ትንሽ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጭ ምን አለ? ከዛ ውጭ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ፣ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድም እህቶቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን እና እግዚአብሔር ደግሞ ጌታ እሺ okay ተመልሻለሁ መሰለኝ እና ስልኬ ጋለች። ያችኛዋ ስልክ ማለት ትንሿ ስልክ አለኝ፣ ስልክ እንዳልኳችሁ አለኝ፣ ግን ለኔትወርኩ ሲባል ሳፋሪ ላይ አድርጌ በዚህ በትንሿ ገብቼ ነበር እና መሀል መሀል ላይ ትግላለች። ይመቻት። እሺ ሰው እንደዛ ነው። ምን እያወራሁ እንደሆነ እንደነበረ ራሱ ቢጠፋብኝስ። ለማንኛውም አዎ ይሄ እርስ በርስ ክርስቲያን ወንድም እህቶች እዚህ ጋር እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋና ምሕረት እና በእናንተ ጸሎት ነውና የእግዚአብሔር ጸጋ አይለየን፣ የእናንተ ጸሎት ምናምን አትለየን። የእናንተ ጸሎት በፍጹም መለየት የለበትም። እሺ ለሁላችንም እዚህ ጋር አስተማሪና ተማሪ አለ፣ በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ። ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን፣ okay፣ በዓለም ውስጥ ያለን፣ በጣም ንስሐ ምናምን የሚያስፈልገን፣ በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን፣ እግዚአብሔርን መናፈቅ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው የተሰባሰብነው እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay፣ የምንማማርበት ነው እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን ውስጥ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው ባይዜ እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ እዚህ ስመጣ በጣም እዳፈራለሁ ምናምን አላረግም። ኮፍያዬን መነጽሬ ምናምን አድርጌ፣ መነጽር actually እንትን ነው የብርሃን አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝ ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን አይ እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለእነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸው እና ጥሩ ነው። ግን እኔ ምንድን ነው የማስበው በቃ ሰው በደንብ ቀላል ቢሆን simple ሆኖ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ፣ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ፣ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው፣ በልቦናው አይን ነው። የልቦናው አይን የሚበራው ደግሞ፣ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ተባለኩ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው፣ እርሱን እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። የሆነ ሰውን አይታችሁ ምናምን እንደዚሁ ባለፈው የሆነ ሰፈር አካባቢ ልክ ሳልፍ በእግር እየሄድኩኝ ነበረ። ከአንድ ቦታ ወደ አንድ ቦታ እዛችሁ ቅርብ ቅርብ እየሄድኩኝ ምንድን ነው እኔ ልነሳ guys፣ ከፓንዳው ጋር አብረ የሆነ ነገር እሺ እየሄድኩኝ የሆነች ቤት አለፈች እና ተመልሶ ወደኋላ መጣና አኬ ምናምን ነገር አሉ የሆኑ እህቶች ከኋላ ነበር የተቀመጡት። ምናልባት እዚህ ውስጥ እያያችሁ ከሆናችሁ ቆነጃጅት አጭር ቀሚስ ምናምን ነገር ነው ያደርጉት። ማለት በጣም አጭር ልብስ የሆነ ሰውነታቸውን የተወሰነ reveal ያለ ይገልጣል። እና ተመለስልን እንጂ ምናምን ወዳለ ምናምን ነገር አሉና ኧረ በእግዚአብሔር ስም ማለት ባለፈው ከሲስ ጋር parking የሚሰራ ሰው ማለት መኪና ፓርክ አድርገን ምናምን ስንወጣ ኧረ አልቀበላችሁ ምናምን ብሎ እንግዲህ የ parking ማለት ነው እና ቶሎ ተመለስልን ምናምን የሚል ሰው አለ። ስለዛ በየቦታው ያለ ሰው ትምህርት ይከታተላል። ስለዛ የሚከታተል ከሆነ በየትኛውም ሁኔታ ላይ ያለ እንደዚህ አይነት ሰው አይታችሁ በፍጹም ማለት ይሄ እንደው ከእግዚአብሔር የራቀ ነው ትላለህ። ኧረ በእግዚአብሔር እንዳትል፣ እንደው ሰውነቷን አሳይታለች፣ ከእግዚአብሔር የራቀች ናት። በፍጹም እንደዛ እንድትለብስ እያበረታታው በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ከዚህ ቀደምም ክርስቲያን እህቶቼን ምናልባት በዕለት ተዕለት ህይወታችሁ እንደው ማነው ሱሪ የምትለብሱ ሰዎች ካላችሁ በአንድም በሌላም ምክንያት እንግዲህ እንደው ቀሚሱን ሳይሆን ሱሪውን እንግዲህ ካስበለጣችሁ በአንድም በሌላ ምክንያት ሱሪውን ያስበለጣችሁት ከጌታ አይደለም፣ ከጌታ ሳይሆን ከቀሚሱ ካስበለጣችሁና እንደው በቃ እሱን መልበስ ያለብኝ ካላችሁ በቃ እሺ ይሁንና እንደው ሰፋ ያለ ምናምን ሱሪውን ምናምን እየለበሳችሁ ግን እየሄዳችሁ ቁረቡ አልኩኝ እና ስትቆርቡ ሱሪ ለብሳችሁ ሄዳችሁ እንደማትቆርቡ ግልጽ ነው። በኢትዮጵያ ቤተክርስቲያን ውስጥ መቼስ አይደለም። ቀሚሳችሁን ምናምን ለብሳችሁ ነጠላችሁን ምናምን ሽፍንፍን ብላችሁ ፏ ብላችሁ ሄዳችሁ ቆርባችሁ ትመጣላችሁ። እና እንደዚህ ብዬ ስናገር ራሱ ኦ አክሊል ሱሪ ለብሳችሁ ሄዳችሁ ቆረቡና ኑ ብሏል ተብሎ ሲወራ ነበር አይደል? እና አሁንም ቢሆን ለማንኛውም እኔ እንደዛ አላልኩም። Anyways ቀስ በቀስ ግን እንድንበረታ አሁን ገና ለገና ሱሪ ለብሳለሁ ብላ ከቁርባን መቅረት አለባት? በስመ አብ፣ በፍጹም በፍጹም። ሱሪ ብትለብሺ በዕለት ተዕለት ህይወትሽን ያልኩት ደግሞ አሁን ደግሞ አለሁ። አንቺ እንኳን ትረጁኛለሽ፣ ያው የሆኑ ሰዎች ናቸው ትንሽ የሚያጮሁት እንጂ። እና ብትለብሺም አይዞሽ፣ በርቺ፣ ጌታ በነገር ሁሉ ይርዳሽ፣ በተቻለሽ አቅም ሂጂና ቁረቢ፣ ከቅዱስ ሚስጥር please ተካፈይ፣ ንስሐ ግቢ ወደ ቅዱስ ቁርባን፣ ንስሐ ግቢ ወደ ቅዱስ ቁርባን። የሚሻሻል ነገር ሲኖር እያሻሻል ትሄጃለሽ። ሌላ ጉዳይም ሱሪም ሌሎችም ጉዳዮችም ቀስ በቀስ ቀስ በቀስ እያሻሻልን እያሻሻልን እንሄዳለን። እንዴ ድክመቶች እኮ ይኖሩብናል። እንዴ ብዙ ድክመት የለብንም? እንዴ ይኖርብናል።
የለብንም? ይኖርብናል። እንደዛ የሚባል ነገር የለም፣ የለም። በአንዴ እንዴት ሊቀረፍልኝ ይችላል? ሳልቆርብ አልችልም። ያለ ቁርባን አልችልም። በጌታ ስም በለው ለ5:25 ጉዳይ መጽሐፍ ቅዱስን በቃ ነገ ማንበባችን ነው መጽሐፍ ቅዱስን። Anyways ግን አዎ ቅድም እንዳልኳችሁ ቀስ በቀስ ቀስ በቀስ እንዴ ቀስ በቀስ የሚሻሻል ነገር ይኖራል። እሺ፣ ቀስ በቀስ የሚሻሻል ነገር ይኖራል። ስለዛ የሆነ ሰዎችን የሆነ አጉል አደገኛ የሆነ ሸክም ሰዎች ላይ መጫን አስቸጋሪ ነው። ቀስ በቀስ እንዲሻሻሉ መፍቀድ አለብን። ቀስ በቀስ እንዲሻሻሉ መፍቀድ እና እንደዛ እናድርግ። እናንተ ሰዎች simple ሆነው ቀላል ሆነው ስታዩቸው ምናምን ግን አምላካቸው እግዚአብሔር የሆነላቸው ሰዎች ይሆናሉ እና እሱ ጥሩ ነው እና እንደዛ ነው ምናምን። ብዙ አወራሁኝ እና ብዙ ስላወራሁኝ መጽሐፍ ቅዱስ ነገ እናነባለን። ነገ አንድ እንመርጥና ወይ እስቲ ልክ ከዚህ በፊት እንደማደርግላችሁ አነስ ያለ አንድ መጽሐፍ ከመጽሐፍ ቅዱስ አንድ መጽሐፍ እናጠናለን አብረን። አነስ ያለ ምን አለ እስቲ ቆይ የይሁዳ መልእክትን፣ ፊልሞና፣ ሌላ ምን አለ? ዮሐንስ መልእክቶች ሁለተኛና ሶስተኛ መልእክቱም እንደዛው አጫጭር ናቸው። አንዳንድ ምዕራፍ ናቸው እነሱም እስቲ አንዳቸውን እንትን እንላለን። ከአዲስ ኪዳን አንዱን መርጠን እናጠናለን። ወይም ደግሞ የሆነ ብዙ ምዕራፍ ያለውም ቢሆን የሆነ አንዱ ሁለት ምዕራፍ ምናምን አድርገን ወይ አንድ ምዕራፍ አብረን እናጠናለን። የእግዚአብሔርን ቃል እንማማራለን። እሱ እንደዛ ለማድረግ እንሞክራለን። ሁልጊዜም ቢሆን እግዚአብሔርን እዩ፣ ሰውን አይደለም። ክርስቶስ ኢየሱስን ሁሌም ቢሆን በልባችሁ ያዙት። ተስፋችሁ እርሱ ብቻ ነው። ተስፋችን እርሱ ብቻ ነው። ቤተ ክርስቲያናችሁን በደንብ ውደዱ። ቤተ ክርስቲያናችሁን በደንብ በደንብ። ዛሬ በጣም የድካም ቀን ነበር። ዛሬ አይደለም actually ይህችን 2 ቀን የድካም ቀን የድካም ሰሞን ነበር እና እንደዛ እናደርጋለን። ከአሁን በኋላ ዝም ብለን በቃ ትምህርታችን ላይ ብቻ ነው focus የምናደርገው። እሺ፣ ትምህርታችን ላይ ብቻ focus እናደርጋለን። እንደዛ አንዴ እሺ፣ ምን ልክፈትላችሁ? ቤተ ክርስቲያንን የሚለው ልክፈትላችሁ። ትላንት ያልኩት ቪዲዮ አጋጣሚ እንትን አላለኝም፣ text ተደርጎልኝ upload ሊያደርግልኝ አልቻለም። ነገ
በስመ አብ ወወልድ ወመንፈስ
ቆይ ቆይ ላስገባችሁ። ያየሁት ከሆነ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ ባይሆን ያሳዝናል። ያው ትንሽ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጭ ምን አለ? ከዛ ውጭ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድሞቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን እና እግዚአብሔር ደግሞ ጌታ እሺ okay ተመልሻለሁ መሰለኝ እና ስልኬ ጋለች። ያችኛዋ ስልክ ማለት ትንሿ ስልክ አለኝ፣ ስልክ እንዳልኳችሁ አለኝ፣ ግን ለኔትወርኩ ሲባል ሳፋሪ ላይ አድርጌ በዚህ በትንሿ ገብቼ ነበር እና መሀል መሀል ላይ ትገላለች። ይመቻት። እሺ፣ ሰው እንደዛ ነው። ምን እያወራሁ እንደሆነ እንደነበረ ራሱ ቢጠፋብኝስ። ለማንኛውም አዎ፣ ይሄ እርስ በርስ ክርስቲያን ወንድም እህቶች እዚህ ጋር እየተሰባሰበ መማማራችን ምናምን በእግዚአብሔር ጸጋና ምሕረት እና በእናንተ ጸሎት ነውና የእግዚአብሔር ጸጋ አይለየን፣ የእናንተ ጸሎት ምናምን አትለየን። የእናንተ ጸሎት በፍጹም መለየት የለበትም። እሺ፣ ለሁላችንም እዚህ ጋር አስተማሪና ተማሪ አለ፣ በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ። ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን፣ okay፣ በዓለም ውስጥ ያለን፣ በጣም ንስሐ ምናምን የሚያስፈልገን፣ በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን፣ እግዚአብሔርን መናፈቅ፣ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው የተሰባሰብነው እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay፣ የምንማማርበት ነው እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት፣ በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን እስቲ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ፣ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው ባይዜ እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ፣ እዚህ ስመጣ በጣም እዳፈራለሁ ምናምን አላረግም። ኮፍያዬን መነጽሬን ምናምን አድርጌ፣ መነጽር actually እንትን ነው የብርሃን፣ አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝ ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን፣ ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸውና ጥሩ ነው። ግን እኔ ምንድን ነው የማስበው፣ በቃ ሰው በደንብ ቀላል ቢሆን፣ simple ሆኖ፣ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን፣ ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ፣ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ፣ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው፣ በልቦናው አይን ነው። የልቦናው አይን የሚበራው ደግሞ፣ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ታያለህ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን፣ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው፣ እርሱ እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። የሆነ ሰውን አይታችሁ ምናምን እንደዚሁ ባለፈው የሆነ ሰፈር አካባቢ ልክ ሳልፍ በእግር እየሄድኩኝ ነበረ። ከአንድ ቦታ ወደ አንድ ቦታ እዛችሁ ቅርብ ቅርብ እየሄድኩኝ ምንድን ነው እኔ ልነሳ guys፣ ከፓንዳው ጋር አብረ የሆነ ነገር እሺ እየሄድኩኝ የሆነች ቤት አለፈች እና ተመልሶ ወደኋላ መጣና አኬ ምናምን ነገር አሉ የሆኑ እህቶች ከኋላ ነበር የተቀመጡ። ምናልባት እዚህ ውስጥ እያያችሁ ከሆናችሁ ቆነጃጅት አጭር ቀሚስ ምናምን ነገር ነው ያደርጉት። ማለት በጣም አጭር ልብስ የሆነ ሰውነታቸውን የተወሰነ reveal ያለ ይገልጣል። እና ተመለስልን እንጂ ምናምን ወዳለ ምናምን ነገር አሉና ኧረ በእግዚአብሔር ስም ማለት ባለፈው ከሲስ ጋር parking የሚሰራ ሰው ማለት መኪና ፓርክ አድርገን ምናምን ስንወጣ ኧረ አልቀበላችሁ ምናምን ብሎ እንግዲህ የ parking ማለት ነው እና ቶሎ ተመለስልን ምናምን የሚል ሰው አለ። ስለዛ በየቦታው ያለ ሰው ትምህርት ይከታተላል። ስለዛ የሚከታተል ከሆነ በየትኛውም ሁኔታ ላይ ያለ እንደዚህ አይነት ሰው አይታችሁ በፍጹም ማለት ይሄማ እንደው ከእግዚአብሔር የራቀ ነው ትላለህ። ኧረ በእግዚአብሔር እንዳትል፣ እንደው ሰውነቷን አሳይታለች፣ ከእግዚአብሔር የራቀች ናት። በፍጹም እንደዛ እንድትለብስ እያበረታታው በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ከዚህ ቀደምም ክርስቲያን እህቶቼን ምናልባት በዕለት ተዕለት ህይወታችሁ እንደው ማነው ሱሪ የምትለብሱ ሰዎች ካላችሁ በአንድም በሌላም ምክንያት እንግዲህ እንደው ቀሚሱን ሳይሆን ሱሪውን እንግዲህ ካስበለጣችሁ በአንድም በሌላም ምክንያት ሱሪውን ያስበለጣችሁት ከጌታ አይደለም፣ ከጌታ ሳይሆን ከቀሚሱ ካስበለጣችሁና እንደው በቃ እሱን መልበስ ያለብኝ ካላችሁ በቃ እሺ ይሁንና እንደው ሰፋ ያለ ምናምን ሱሪውን ምናምን እየለበሳችሁ ግን እየሄዳችሁ ቁረቡ አልኩኝ እና ስትቆርቡ ሱሪ ለብሳችሁ ሄዳችሁ እንደማትቆርቡ ግልጽ ነው። በኢትዮጵያ ቤተክርስቲያን ውስጥ መቼስ አይደለም። ቀሚሳችሁን ምናምን ለብሳችሁ ነጠላችሁን ምናምን ሽፍንፍን ብላችሁ ፏ ብላችሁ ሄዳችሁ ቆርባችሁ ትመጣላችሁ። እና እንደዚህ ብዬ ስናገር ራሱ ኦ አክሊል ሱሪ ለብሳችሁ ሄዳችሁ ቆረቡና ኑ ብሏል ተብሎ ሲወራ ነበር አይደል? እና አሁንም ቢሆን ለማንኛውም እኔ እንደዛ አላልኩም። Anyways ቀስ በቀስ ግን እንድንበረታ አሁን ገና ለገና ሱሪ ለብሳለሁ ብላ ከቁርባን መቅረት አለባት? በስመ አብ፣ በፍጹም በፍጹም። ሱሪ ብትለብሺ በዕለት ተዕለት ህይወትሽን ያልኩት ደግሞ አሁን ደግሞ አለሁ። አንቺ እንኳን ትረጁኛለሽ፣ ያው የሆኑ ሰዎች ናቸው ትንሽ የሚያጮሁት እንጂ። እና ብትለብሺም አይዞሽ፣ በርቺ፣ ጌታ በነገር ሁሉ ይርዳሽ። በተቻለሽ አቅም ሂጂና ቁረቢ፣ ከቅዱስ ሚስጥር please ተካፈይ፣ ንስሐ ግቢ ወደ ቅዱስ ቁርባን፣ ንስሐ ግቢ ወደ ቅዱስ ቁርባን። የሚሻሻል ነገር ሲኖር እያሻሻል ትሄጃለሽ። ሌላ ጉዳይም ሱሪም ሌሎችም ጉዳዮችም ቀስ በቀስ ቀስ በቀስ እያሻሻልን እያሻሻልን እንሄዳለን። እንዴ ድክመቶች እኮ ይኖሩብናል። እንዴ ብዙ ድክመት የለብንም? እንዴ ይኖርብናል። የለብንም? እንዴ ይኖርብናል። እንደዛ የሚባል ነገር የለም የለም። በአንዴ እንዴት ሊቀረፍልኝ ይችላል? ሳልቆርብ አልችልም። ያለ ቁርባን አልችልም። በጌታ ስም በለው ለ5:25 ጉዳይ መጽሐፍ ቅዱስን በቃ ነገ ማንበባችን ነው መጽሐፍ ቅዱስን። Anyways ግን አዎ ቅድም እንዳልኳችሁ ቀስ በቀስ ቀስ በቀስ እንዴ ቀስ በቀስ የሚሻሻል ነገር ይኖራል። እሺ ቀስ በቀስ የሚሻሻል ነገር ይኖራል። ስለዛ የሆነ ሰዎችን የሆነ አጉል አደገኛ የሆነ ሸክም ሰዎች ላይ መጫን አስቸጋሪ ነው። ቀስ በቀስ እንዲሻሻሉ መፍቀድ አለብን። ቀስ በቀስ እንዲሻሻሉ መፍቀድ እና እንደዛ እናድርግ። እናንተ ሰዎች simple ሆኖ ቀላል ሆኖ ስታያቸው ምናምን ግን አምላካቸው እግዚአብሔር የሆነላቸው ሰዎች ይሆናሉ እና እሱ ጥሩ ነው እና እንደዛ ነው ምናምን። ብዙ አወራሁኝ እና ብዙ ስላወራሁኝ መጽሐፍ ቅዱስ ነገ እናነባለን። ነገ አንድ እንመርጥና ወይ እስቲ ልክ ከዚህ በፊት እንደማደርግላችሁ አነስ ያለ አንድ መጽሐፍ ከመጽሐፍ ቅዱስ አንድ መጽሐፍ እናጠናለን አብረን። አነስ ያለ ምን አለ እስቲ ቆይ የይሁዳ መልእክትን፣ ፊልሞና፣ ሌላ ምን አለ? ዮሐንስ መልእክቶች ሁለተኛና ሶስተኛ መልእክቱም እንደዛው አጫጭር ናቸው፣ አንዳንድ ምዕራፍ ናቸው እነሱም እስቲ አንዳቸውን እንትን እንላለን። ከአዲስ ኪዳን አንዱን መርጠን እናጠናለን። ወይም ደግሞ የሆነ ብዙ ምዕራፍ ያለውም ቢሆን የሆነ አንዱ ሁለት ምዕራፍ ምናምን አድርገን ወይ አንድ ምዕራፍ አብረን እናጠናለን። የእግዚአብሔርን ቃል እንማማራለን። እሱ እንደዛ ለማድረግ እንሞክራለን። ሁልጊዜም ቢሆን እግዚአብሔርን እዩ፣ ሰውን አይደለም። ክርስቶስ ኢየሱስን ሁሌም ቢሆን በልባችሁ ያዙት። ተስፋችሁ እርሱ ብቻ ነው። ተስፋችን እርሱ ብቻ ነው። ቤተ ክርስቲያናችሁን በደንብ ውደዱ። ቤተ ክርስቲያናችሁን በደንብ በደንብ። ዛሬ በጣም የድካም ቀን ነበር። ዛሬ አይደለም actually 2 ቀን የድካም ቀን የድካም ሰሞን ነበር እና እንደዛ እናደርጋለን። ከአሁን በኋላ ዝም ብለን በቃ ትምህርታችን ላይ ብቻ ነው focus የምናደርገው። እሺ፣ ትምህርታችን ላይ ብቻ focus እናደርጋለን። እንደዛ አንዴ። እሺ፣ ምን ልክፈትላችሁ? ቤተ ክርስቲያንን የሚለው ልክፈትላችሁ። ትላንት ያልኩት ቪዲዮ አጋጣሚ እንትን አላለኝም፣ text ተደርጎልኝ upload ሊያደርግልኝ አልቻለም። ነገ
በስመ አብ ወወልድ ወመንፈስ
ቆይ ቆይ ላስገባችሁ።